አንዳንዴ የምትቀርባቸው የምትወዳቸው ሰዎች በጣም ቅርብ ሆነ ስትቀርባቸው፣ የውስጥን ስታናግራቸው በጣም ልፍስፍስ የሆንካቸው ይመስላቸዋል። ነገር ግን አንዳንዴ ቆም ብለን ልናስብ ይገባል። አንድ ሰው ወደ ህይወታችን መጥቶ ስለ ህይወቱ ግልጽ አድርጎ ከተናገረ ያ ሰው የምናገረው ሰው ስላጣ ወይም ስለተቸገረ ወይም መሄጃ ስለሌለ ሳይሆን ከሁሉም ሰው አንተን ወይም አንቺን ምርጫ አድርጎ ስለቀረበ ነውና አንተ ላይ ቀርቦ የውስጥህን የምናገረው ሰው ላይ አታላግጥ። ያ ሰው የሚሄድበትን አጥቶ ሳይሆን ከሁሉም ሰው አንተን ምርጫ አድርጎ ስለመጣ የእሱን ምርጫ አንተ ተመራጭ መሆንን አምና ያን ሰው ጥሩ ቦታ ስጥ፣ አስተናግድ፣ ዝቅ አታድርግ፣ አታንቋሽሽ። ሰው ሁሉም እኩል ነው። ሰው ሰው በመሆኑ ብቻ እናክብር፣ ቦታ እንስጥ፣ እንውደድ። ፍቅር ያሸንፋል። እዚች ዓለም ላይ ስትኖር የምትሰማው የምታየው ሁሉም ነገር ረሃብ፣ ጥጋብ፣ ድህነት፣ ሞት፣ ሐዘን፣ ደስታ፣ ሁሉም ነገር ዛሬ አንተ ላይ አዲስ አይደለም። ስለዚህ ዛሬ ተቸግረሃል። አዎ ልትቸገር ትችላለህ። አዲስ አይደለም። ካንተ በፊት የነበሩ ሰዎችም ተቸግረዋል። ዛሬ እያለቀስክ ነው። አዎ ካንተ በፊት የነበሩ ሰዎችም አልቅሷል። ለወደፊት የሚመጣ ሰውም የሚያለቅስ ነው፣ የማይቀር ነው። ስለዚህ መቸገር፣ ስቃይ፣ ሐዘን፣ ረሃብ፣ ችግር፣ በሽታ፣ ሁሉም ነገር አዲስ አይደለም። ከዚህ በፊትም ነበር፣ ለወደፊትም ይኖራል። ስለዚህ ያለውን ነገር በህይወት እውነት እንደሆነ ተቀበል፣ አምነ ኖር፣ መፍትሄ ለመስጣት ሞክር። ከዛ ያለፈ አዲስ ነገር ምንም የለም። እዚች ዓለም ላይ ሁሉም ነገር ድሮም ነበር፣ ለወደፊትም ይኖራል። ይሄ ነው እውነት። የኔ የነበረውን ነገር መቼም አላጣም። ካጣሁትም ምናልባት መስሎኝ እንጂ መጀመሪያም የኔ አልነበረው። ስለዚህ እናንተም ልክ እንደዛ የራሳችሁን የሆነ ነገር መቼም አታጡም። ካጣችሁትም ምናልባት መስሏችሁ እንጂ የራሳችሁ አልነበረም። ስለዚህ ያጣነው ነገር ሁሉ መስሎን ነበር እንጂ የራሳችን አይደለም። አሁን ያለንበት ቦታ ላይ ከኛ ጋር ያለው ነገር ነው የራሳችን። ስለዚህ ባጣነው ነገር ላይ መተከዝን እናቆም። ይመቻችሁ። አንዳንዴ በጣም የሚገርመኝ አንድ ነገር አለ። አንዳንድ ጊዜ ሰዎች ሲስቁ፣ ሲደሰቱ፣ ሲጫወቱ፣ ከሰው ጋር ሲዋሉ ያ ሰው በቃ ሙሉ በሙሉ ደስተኛ ሊመስላችሁ ይችላል። ነገር ግን አይደለም። ብዙ ሰዎች በውስጣቸው ብዙ ህመም አላቸው። ብዙ ሰዎች በውስጣቸው ብዙ ጭንቀት አላቸው። ብዙ ሰዎች በውስጣቸው ብዙ ችግር አለባቸው። ነገር ግን ለእያንዳንዱ ችግር መፍትሄ የሚሰጡት ራሳቸው መሆኑን ስላወቁበት ምንም አይጨነቁም። በቃ ምንም ችግር አለባቸው አይመስሉም። እያንዳንዱን ችግር በሂደት ይፈታሉ። ለዛ ነው የሚስቁት፣ የሚጫወቱት፣ ከሰው ጋር የሚዋሉት ብቻቸው እንዲ ከምትወደው ሰው ርቀህ እንድትሄድ 100 ምክንያቶች ሊኖር ይችላል። ነገር ግን 100 ምክንያቶችን ትተህ እንድትኖር ከዛ ሰው ጋር የሚያደርግ አንድ ነገር አለ። እሱም ፍቅር ነው። ፍቅር ሁሉንም ያሸንፋል። ስለማታውቀው ነገር ለመስማት እንጂ ለማውራት አትቸኩል። ስለ ሰው በሩቁ ሆነ አትፍረድ። ቅረባቸው፣ ጠይቃቸው። እነሱ መናገር የማይፈልጉት ዝም አሉበት ምክንያት አላቸው። ስለዚህ ጠይቃቸው።
በአንተ ላይ ኃጢአትን በፈጸመው ሰው ላይ ወቀሳ አታብዛ፣ ምክንያቱም አንተም ትበድላለህና። ነገር ግን ከዛ ስህተት ከዛ ኃጢአት ይመለሱበት ዘንድ ምከራቸው፣ መካሪ ሁንላቸው። ከወደቁበት ስህተት ስር እንዲወጣ አበረታታቸው። ያ ካልሆነ ግን አንተም ጥፋተኛ ትሆናለህ። ወቀሳ አታብዛ።
ወዳጄ፣ የሰው ልጅ ጸባይና ሻይ አንድ ናቸው። ብትዘገየው ይቀዘቅዛሉ፣ ብትቸኩለው ያቃጥላሉ። ስለዚህ ወዳጄ ዘገይታ ከሚቀዘቅዝ ቸኩለህ ከምትጎዳ በመካከል አድርገህ ኑር።
ወዳጆቼ፣ የሁላችንም ሕይወት ልክ እንደዚህ ፍሬ ናት። ይህን ፍሬ ተመልከቱት። ወዳጆቼ፣ በሕይወታችሁ ብዙ አይነት መከራ፣ ብዙ አይነት ስቃይ፣ ብዙ አይነት ውድቀት፣ ብዙ አይነት ኪሳራ፣ ብዙ አይነት በደል፣ ብዙ አይነት ድካም፣ ደርሶባችሁ ሊሆን ይችላል። ይህን ፍሬ ተመልከቱት። ዝናብ፣ አፈር፣ አየር፣ ፀሐይ፣ ብዙ አይነት ነገር ላይ ላይ ይወድቅበታል፣ ይወርድበታል። ነገር ግን በእያንዳንዱ አጋጣሚ ከሚያገኘው ዝናብ፣ ከሚያገኘው ፀሐይ፣ ከሚያገኘው አየር እሱ ማደግን እንጂ ማቆምን አያውቅም። አይቆምም። ከማደጉ ወደኋላ አይልም። እናንተም እኔም ሁላችንም ልክ እንደዚህ ልንሆን ይገባል። በሕይወታችን የሚያጋጥሙ ብዙ አይነት ነገሮች የሕይወታችን መንገድ ሊሆኑ እንጂ መቆሚያ ሊሆኑ አይገባም። መከራ ሲበዛባችሁ፣ ጭንቅ ሲበዛባችሁ፣ ሐዘን ሲበዛባችሁ፣ ችግር ሲበዛባችሁ ለአዲሱ ምዕራፍ መንገድ እንደሆነ እንጂ መውደቂያ ምዕራፍ መጨረሻ እንደሆነ አታስቡ።
ብዙ የወደቁ ነገሮች ሲነሱ አዲስ ምዕራፍ ይዞ ይነሳሉ። ወዳጅ አንተም እንደዛው የዛሬ ውድቀትህ የመነሳት የመጀመሪያ ምዕራፍ ሊሆን ይችላል። ስለዚህ ወዳጄ ተስፋ አትቁረጥ።